አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንዲሻ ኢትዮጵያ ቤተሰቦች ወደ ወንድሞቼ እንዴት ናችሁ? ሰላም ናችሁ? የኮምቦልቻው ቦታ ትናንትና ተመራ፣ የዋጋ ተመን ወጥቶለታል። ዛሬ ይህን ቪዲዮ አይታችሁ ዛሬ ጀምራችሁ ግዢ እንድትጀምሩ ፈልጋለሁ። ሳይወደድባችሁ በማይታሰብ በርካሽ ዋጋ በጣም ሀሪፍ ቦታ በ42 ደቂቃ መጥቶላችኋል። ሰፈሩን ባይናችሁ እዩ። በጣም ደስ የሚል ቦታ፣ በጣም በርካሽ ዋጋ የኮምቦልቻ ቦታ ሽያጭ ተጀመረ። አሁን ዋጋውንም ሁሉንም ነገር ልነግራችሁ ላሳያችሁ መጥቻለሁ። ይህን ዛሬ ቪዲዮ አይታችሁ ከዛሬ ጀምራችሁ ለቤተሰብ ነግራችሁ የወንድሜን ቁጥር ለቤተሰብ በመስጠት ቤተሰብ ደግሞ ሄደው ከወንድሜ ጋር በመገናኘት በዚህ 2 ቀን 3 ቀን ውስጥ ቶሎ ይግዙላችሁ። ለምን ይሄ 4 ቀን 5 ቀን 6 ቀን ምናምን ከተቀመጠ የተወሰነች የተወሰነች እየጨመረ ነው የሚሄደው። በዛ ላይ ደግሞ በጣም በርካሽ ብር ነው ለሁላችሁም የሚመጥን፣ በቃ ለድሃውም ለሀብታሙም በጣም የሚሆን የሚመጥን ሀሪፍ ዋጋ የተተመነበት የመጀመሪያ ጊዜ ኮምቦልቻ ከተማ ላይ በተመጣጣኝ ዋጋ ሀሪፍ ቦታ የቀረበው የሚገርም ነው። የባለፈው ተከተማው ርቀት አለው፣ ዋጋው ራሱ ውድ ነው። የአሁኑ ደግሞ ከከተማው ቅርበት አለው፣ ዋጋው በጣም ርካሽ ነው። So እስከ መጨረሻ ድረስ ተከታትላችሁ ዋጋውንም ማውቃችሁ ቤተሰቦቻችሁ ከዛሬ ጀምራችሁ በመናገር መግዛት የምትፈልጉ እህት ወንድሞቼ እንድትገዙ ፈልጋለሁኝ። ለእኔም ዱአ አድርጉልኝ ማለት ነው። So በጣም ደስ ብሎኛል የኔ ውዶች። አንደኛ አደራ ምላችሁ like አድርጉልኝ። ይሄን ቪዲዮ እንደ 1000 like ያስፈልገኛል። ኢንሻአላህ ደግሞ ታደርጉታላችሁ። ለዚህ ቪዲዮ 1000 like ፈልጋለሁ። ለምን like ስታደርጉ ለሌላ ለመዳም ቅመሞች ይደርስልኛል። ይሄ ቦታ ሳይወደድ በዚህ በርካሽ ብር ሁሉም እህቶች እንዲጠገኑ ፈልጋለሁ። አብዛኛው ሴቶች ታውቃላችሁ በባላቸው ብራቸው ተበልቶ ብዙ ወንዶችም አሉ በሚስታቸው የከሳሰሩ አሉ፣ ሴቶችም አሉ እንደዚያ የከሳሰሩ። እኔ እነዛን መጥቀም ፈልጋለሁ። So ቤተሰብ ግዙልኝ እያሉ ሳይገዛላቸው የቀረ እየጓጉ እንደዚሁ ብር ይዘው ብቻ እያለቀቀሱ የሚኖሩ አሉ። So ዛሬ ብሩም ርካሽም ስለሆነ ይሄን ቦታ አይተው ቤተሰቦቻቸውን ልከው እንዲያስገዙ ፈልጋለሁ። ልባቸው ለተሰበረ ቤት ቦታ እያሉ ለብዙ ዓመት ተቀምጠው አልሳካላቸው ብለው የተቀመጡ እህቶቼ ይሄን ገዝተው ተደስተው እንዲመርቁኝ እፈልጋለሁ። እኔ ሰበብ ሁኜላቸውና ሁላችሁም እንደምታደርጉልኝ like እና share፣ like በጣም like አድርጉልኝ። 1000 like ማየት ፈልጋለሁ። ሌላው ሲቀጥል በኢሞ፣ በዋትሳፕ፣ በቴሌግራም በምናምን share አድርጉት። ይሄ ቪዲዮዬን share አድርጉት፣ እየገቡ ይዩት። ግዢ ቦታ እዚህ ያለ በርካሽ ብር ኮምቦልቻ እያላችሁ አሳዩን። የትክክለኛ ነገር ነው ታውቃላችሁ። ውሸት አቅርቤላችሁም አላቅም፣ መቼምም አላቀርብምም። ጠይብ ሀባይቢ so share አድርጉ። እህቶቻችን እንጥቀም፣ እኛም ብቻ ሳይሆን ሌሎችም። እኔ ብዙ ሰው አያውቀኝም እንደምታየው subscribe የለኝም። የሚገርማችሁ subscribe አያድግም። ለምን ሰው ጠቃሚ ነገር አያይማ? አላማ የላቸውም። እኔን እኮ የምትከታተሉኝ እኮ ውድ ወንድሞቼ አላማ ያላችሁ ከሀገር ስወጡ ቤቴን ገዝቼ እንደዚህ እንደዚህ ህይወት የለ ውጭ ይመጣለሁ ብላችሁ ጀግኖች ናችሁ እኮ የምትከታተሉኝ። So እናንተ ጀግኖች ናችሁ የምትከታተሉኝ። እናንተ ናችሁ ልትገዙ የምትነሱት። እነዛ ደግሞ ዝንጉዎቹን ደግሞ ላኩላቸው። መቼም ጥቅም ነገር ይሄ ጠቃሚ ነገር ማየት አይወዱም፣ ግን ንገሯቸው ነው ቶሎ እዚህ ቦታ አለ ኮምቦልቻ በርካሽ ብር አሁን ብሩ ነግራችኋለሁ ተመርቷል እያላችሁ በመናገር እህቶቻችሁን በማንቃት እንዲገዙ አድርጉ፣ ሳይወደድባቸው። ዛሬውኑ አሁን ዋጋውን ነግራችኋለሁ። ከዛሬውኑ ቀን ጀምራችሁ መግዛት ትችላላችሁ። እሺ ምርጦችዬ እንዳያመልጣችሁ share አድርጉ። አማና አለይኩም ለወንድም ለእህቶቻችሁ በኢሞም በምንም በምንም share አድርጉልኝ። በደንብ ደግሞ like አድርጉ። ሁላችሁም በአላህ ስም እጠይቃችኋለሁኝ። እኔ እንደዚህ ለእናንተ ጓጉቼ ከደስቼ ሳቀርብ መቼም like ያንሰኛል ብዬ አላስብም። So እናንተም ደግሞ ትደሰታላችሁ አይደለ? ይሄንን ቪዲዮ ብዙ ሰው አይቶ ቢገዛ ቢጠቀም። ተመልከቱ፣ ከተማውን ተመልከቱ። ዝናት ከተማ ቦታዋ ዝናት እና መታደል ነው። So በጣም ደስ የሚል ነው። ከዚህ በኩል ያለውን እያሳያችሁን በ42 ደቂቃ ውስጥ ምን ታያላችሁ? ከላይ ያለው ቦታ ሁሉንም አሁን ትመርጣላችሁ። ዋጋውም እንደ ሰፈሩ ነው እሺ የተተመነላችሁ። So ባለስንቱ የትኛው ቦታ ነው፣ ባለስንቱ የትኛው ቦታ ነው የሚለውን እነሱ በደንብ በቪዲዮ አብራርተውላችኋል። በደንብ አይታችሁ በቃ ታኪሳችሁ ጋር የሚመጥነውን ደስ ያላችሁን ሰፈር መርጣችሁ መግዛት ትችላላችሁ። እንግዲህ በደንብ ተመልከቱ እንግዲህ ማለት ነውና ወደዛ ሳመራ share አድርጉልኝ። እህቶቻችን እንጥቀም፣ እኛ የምንጠቀመውን ለመጥቀም እንሞክር። ሀባይቢ ፊላ በቃ ይሄን ይመስል መንገዱ ራሱ ተመልከቱ። So ቦታው በጣም ትልቅ ነው። እስኪ ስለ ዋጋውም ስለምኑም የተደረገልኝን መጀመሪያ ልንገራቸው። እነሱም ደግሞ እየለኩ ራሱ በካሬ እየለኩ አብራርተውላችኋል። ታዩታላችሁ ወደፊት ማለት ነው። ሀባይቢ በካሬ እየለኩ ይቺ ከዚች ዝች ከተማ ይቺ ናት፣ ይቺ ይቺ ነች፣ የባጃጅ ይሄን ያህል ያስከፍላል፣ እርቀቷ ይችን ታክል ነው፣ ዋጋው ይሄ ነው፣ ይሄኛው ደግሞ እንደዚህ ነው፣ ይሄን ያህል ነው ብሎ በደንብ ነው ያብራሩት። ወደ በኋላ ቪዲዮን ታያላችሁ። በጣም ደስ ይላል። አልሐምዱሊላህ ጸሎቴ የሰመረ፣ ዱዓ የሰመረ፣ አልሐምዱሊላህ። እኔ እህቶች እንደዛ አይነት ነገር ነበር ማቅረብ የምፈልገው፣ ዋጋው የማይጎዳ፣ በዛ ላይ ደግሞ ኮምቦልቻ ከተማ። ለምን እኔ አብዛኞቹ customer ኦቼ ኮምቦልቻ አቅርቢልን፣ ኮምቦልቻ አቅርቢልን ነው የሚሉት። ከዛ ደግሞ ደሴ ነው። ደሴና ኮምቦልቻ ናችሁ የእኔ ቤተሰቦች የምትከታተሉኝ አብዛኞቹ የምትፈልጉት ማለት ነው፣ መግዛት የምትፈልጉት ለማለት ነው። መግዛት የምትፈልጉት አብዛኞቹ ኮምቦልቻ ናችሁ። ከዛ ደግሞ ቁጥር 2 ደሴ ናችሁና በጣም እንደዛ ስለሆናችሁ ነው በጣም ደስ ያለኝ። እንኳን ደስ ያላችሁ የኔ ውዶች። እስኪ ዋጋውን ልንገራችሁ። ቪዲዮን በደንብ እዩ። 42 ደቂቃ ነበር፣ እኔ ቀንሼላችሁ እስከ መጨረሻ እነሱ ያላችሁንም ድምጽ በደንብ ስሙ። ከዚች እስከዚች ይቺ ናት የከተማ ርቀት፣ ብሯ ይቺ ናት፣ ይቺ እንደዚህ ናት የሚለውን በደንብ አይታችሁ እስከ መጨረሻ ተረድታችሁ እንጂ ቁጥር ብላችሁ ወደ እኔ እንዳመጡ ጥያቄ እንዳታበዙብኝ። እዚህ ጋር ሁሉም ተረድታችሁ የተስማማችሁ ቁጥሬን ይዛችሁ መታችሁ ወንድምሽን ቁጥር በሉ። በቴሌግራም፣ በኢሞ፣ በዋትሳፕ ለዛዛታ ሳይሆን በቃ ባጭሩ በቃ record ማታደርጉ ባጭሯ ባጭሯ ከፈለጋችሁ record ም ችግር የለው በእርግጥ ግን በቃ ባጭሯ ፋንድሻዬ የዛሬው ምሪት መግዛት ፈልጋለሁ የወንድምሽን ቁጥር በስ ያመጠት ሲልልኝ እኔ በምንም አይነት ነገር ይሁን እመልሳለሁ። በዋትሳፕም ሆነ በኢሞም ሆነ በቴሌግራም ሆነ። ድሮ ቴሌግራም አልጠቀምም ያን ያህል ነበር። አሁን በሁሉም እየተጠቀምኩላችሁ ነው። ቴሌግራም group ኤ ላይ ደግሞ join በሉ። ቴሌግራም group ኤ ላይ አዳዲስ ነገር በየቀኑ እየለቀኩ ነው፣ ዩቱብ ላይ ከምለቀው በላይ። ዛሬ አሁን መጀመሪያ ለቴሌግራም ቤተሰቦቼ ነው ይሄን ነገር የተናገርኩ። So ቴሌግራም link ኤ መጀመሪያ comment ላይ በማረግላችሁ የተጫናችሁ ግቡ። እዛም ቴሌግራም group ኤም ላይ መጻፍ ትችላላችሁ። ፋንድሻዬ ቶሎ መልሽልኝ የወንድምሽን ቁጥር ልትሉ ትችላላችሁ። እሱም እዛ group ም ውስጥ ስላለ ወደዛ ውስጥ ይመልስላችኋል። እሺ ስለ ዋጋው እኔ አይደለ ቪዲዮን እያያችሁ ስለ ዋጋውም እኔ ምን ይላል መሰላችሁ? ሁለት አይነት ነው። ሁሉም ነገር ያለቀለት አለ። 150 ካሬ፣ 150 ካሬ እስከ 500 ካሬ እየሰማችሁ ነው። 150 ካሬ እስከ 500 ካሬ ማለት 500 ካሬ መግዛት የሚፈልግ ሰው አለ እዚህ ቦታ ላይ ማለት ነው። የስንት ሰው ዕጣ በአንድ ሆነው 500 አድርገው ጎን በጎን የተቀበሉ ለመሸጥ የተዘጋጁ ለማለት ነው እንጂ ለአንድ ሰው 500 ተመርቶ አይደለም። So እናንተ እህትማማቾች ጓደኛማቾች ሆናችሁ ይሄን 500 ካሬ በጋራ ሊገዙ የምትፈልጉ ካላችሁ መብታችሁ ነው። እኔ አሁን ደግሞ 150 150 ደግሞ ስንት ብር እንደሆነ ልተንትንላችሁ። እሱ ያለውን እያነበብኩላችሁ ሁለት አይነት ነው። ሁሉም ነገር ያለቀለት አለ። 150 ካሬ እስከ 500 ካሬ፣ 500 ካሬ የሚፈልግ ካለ አለ። እሺ አሁን እንግዲህ ስለ 150 ካሬ ስንት እንደዋጋው ልንገራችሁ። 1.3 ጀምሮ 150 ካሬ አለ። 1,300,000 ብር ይቀጥላል። እንዳደነግጡ እንዴ ከዚህ በታች የለም እንዴ እንዳትሉ፣ ያው ቪዲዮም ላይ ታዩታላችሁ፣ አብራርተውላችኋል፣ ትረዳላችሁ። ቪዲዮን እስከ መጨረሻ ያላችሁ ልቀጥላችሁ። ወደ ላይ ከፍ ብሎ ደግሞ ብሎክ የተሰጠ ገና አልተከፋፈለም። 150 ካሬ 1 ሚሊየን አለ። እሱንም ወደፊት ታዩታላችሁ። ቪዲዮን እስከ መጨረሻ እዩት። የቦታው እሺ የቦታው አቀማመጥና ቅርበት ይወስናል ዋጋውን። አሁን ጊዜ በዚሁ ሀሪፍ ሰዓት ቢገዙ ይሻላል። እሺ ወደ ንባቡ ቀጥላለሁ። እንደ ቦታው ነው ማለት አሁን 1.3 ያልናችሁ ለከተማው በጣም ቅርብ የሆነችው ነው። ታዩታላችሁ፣ ቪዲዮውን ስታዩት ትረዳለች። ይቺ ነች ባለ 1.3 ይቺ ነች እንደዚህ ብሎ ያብራራችኋል። ወደ ላይ ገባ ገባ ካላችሁ ባጭሩ እስከ 1.1 ኢንሻአላህ እስከ 1.2 ታገኛላችሁ።
ሀሪፍ የሚባለው ለከተማ ቅርብ የሆነችው ግን እስከ 1.3 ይባላል። ካሬው በጣም ሀሪፍ ነው። 150 ካሬ ነው። የቷ ነች እስከ 1.3 የምትባለው? የትኛው ነው እስከ 1.1 እስከ 1 ነጥብ የሚባለው የትኛው ነው የሚለውን ደግሞ ቪዲዮውን በደንብ ተመልከቱና ያው እነሱ አብራርተውላችኋል ታዩታላችሁ። ምርጫው የእናንተ ነው። ቪዲዮውን አይተሽ ኧረ ይሄ ባለ 1 ሚሊዮን ልግዛ፣ አይ ይሄኛው ባለ 1 ሚሊዮን አሁን ይሄ 1 ሚሊዮን 300 ሺህ ብር የተባለው መቼም ይቀንሳል እንጂ 1 ሚሊዮን 300 ሺህ ብር ከፍላችሁ አትመጡም። ይሄን ነው እወቁ። ጥሪያቸው ነው እንጂ 1 ሚሊዮን 3 ነው ግድ ማለት አይደለም። ግን ጥሪያቸው 1 ሚሊዮን 3 ነው። So 1 ሚሊዮን 3 የተባለው ስትከራከሩ 1 ሚሊዮን 2 ሊወርድ ይችላል። ያ ደግሞ 1 ሚሊዮን 200 ሺህ ብር የሚባለው ስትከራከሩ እስከ 1 ሚሊዮን 1 ይሄዳል። 1 ሚሊዮን 1 ደግሞ የተባለው እስከ 1 ሚሊዮን ልታገኙ ትችላላችሁ። እሱ ያለው ግን ከላይ ያለው የአሁን አዲስ እንትን የተመራው ያልተተነተነው አሁን በአንድ ሰሞን ውስጥ ሁለት ቦታ ስለተመራ ነው። እሺ ሀዋይቢ ይሄ ለከተማው በጣም እጅግ ቅርብ ነው። ተመልከቱ። እሱ ያብራራላችኋል እየከነዳ ታያላችሁ። So ከላይ ደግሞ አለ እና ይሄን ይመስላል። በጣም ነው ደስ የሚል ተመልከቱ። ያ አላህ እንዴት ደስ እንደሚል እንደው አልቀሰቅስም እኮ አልቀሰቅስም አልቀሰቅስም። ተመልከቱ። ላላላ ትተኛ ታያት አልቀሰቅስም። Sorry ይቅርታ ውዶችዬ፣ ጓደኛችን ተኝታ ቀስቅሻ ዊትር ትስገድ እያለች ነው። የዊትር ሰዓት ነበረና ለዛ ነው አልቀሰቅስም እያልኳት ነው። Alarm ስለሞላች ትነሳለች በራሷ እና በጣም ደስ ይላል። እንደምታዩት በደንብ እዩት። በደንብ ማየት ያለባችሁ ባለ 1 ሚሊዮን የሚባለው የትኛው ነው? እስከ 1 ሚሊዮን 300 ሺህ ብር የተጠራው የትኛው ነው? ምን ያህል ነች ርቀቷ? ስንት ብር ነች የባጃጅ? ይሄኛው ቦታ ምን ይሄ ልግዛ፣ ይሄ ይሻለኛል የሚለውን በአይናችሁ አይታችሁ ምረጡ። እሺ እኔ ምንም እንዳትጠይቁኝ፣ ወንድሜንም እንደዛው ቪዲዮ 42 ደቂቃ የተሰራላችሁ በአይናችሁ እንድታዩ ነው። በአይን የተመረጠ ነገር ደስ ይላል። ከዚህ እስከዚህ እንደዚህ እንደዚህ ብል አሁን ቪዲዮ ሳላመጣ ብሸጥላችሁ ሀባይቢ ቦታችሁም እንደሚመስል አታውቁትም። ግን ቤተሰብ ያላችሁን ነው የምትሰሙ። ያው ቤተሰቦች ያላችሁን ትገዛላችሁ። ግን እንደው ቦታዬ በየት ሰፈር ይሁን በየት በኩል ይሁን እንዴት ይሆን አካባቢው ምናምን የሚል ሀሳብ ይፈጥርባችኋል። በቃ ያ ሀሳብ እንዳይፈጥርባችሁ ገጭ አድርገን አምጥተንላችኋል ከነዋጋው። እዚህ ጋር እስከ 1.3 የሚባለው፣ እዚህ ጋር እስከ 1.2 የሚባለው፣ እዚህ ጋር እስከ 1 ነጥብ የሚባለው የሚለውን ተብራርቶላችኋል። ባለ አንድ ነጥቧ ግን 1 ነጥብ የሚባለው ወደ ላይ ከፍ ከፍ ያለችው እሷ ግን ገና ነች እያለ ነው። ብቻ ይሄ 1 ሚሊዮን 300 ሺህ ብር የተባለው እዚህ ጋር 1 ሚሊዮን ያለሽ ልጅ 1 ሚሊዮን 300 ሺህ ብር ነው የተባለው። 1 ሚሊዮን አላገኝም ብለሽ ዝም እንዳትይ፣ አናግሪው ወንድሜን። ከዛ በኋላ ልታገኝልኝ አትችልም ወይ ካሁን ካለው በይው። ይሄ ደግሞ ከላይ ያለው አሁን የተመር ደግሞ ሌላ አለ። ያም ደግሞ ሰሞኑን እንትን የሚል ማለት ነው። ጠይብ ግን ያንን እንጠብቃለን ይሄን አልገዛም ብላችሁ ያንን ጥበቃ አትቀመጡ። ለመሰላችሁ ያኛው ከላይ ነው ያለው፣ አሁን ቪዲዮ ላይ ያሳያችኋል። ይሄኛው ደግሞ በጣም ለከተማው ቅርብ ነው፣ ከታች ነው። ያኛው ከላይ ነው። እስከ 1 ሚሊዮን ነው የሚባለው። ያልተተነተነ አለ ደግሞ ከዚህ ሁለት ጥቆ ነው ከላይ በኩል ማለት ነው። ታዩታላችሁ ቪዲዮ ላይ ይሄኛውን ይሄ ላይኛው ይሄኛው ታችኛው እያለ ስለሚያሳያችሁ ችግር የለም። So ይሄን 1.3 የተባለ 1.3 ያለሽ አናግረሽ ከ1.3 ተከራክረሽ አስቀንሰሽ 50 ሺህ ብርም ሆነ 100 ሺህ ብርም ሆነ ምንም ሆነ ምንም ሆነ አስቀንሰሽ ነው የምትገዢው። So 1.3 ይባል እንጂ እስከ 1 ነጥብ ያላችሁ እህቶቼ አትፍሩ፣ አናግሩት ወንድሜም ማለት ነው። ኢንሻአላህ እንደሚያገኝላችሁ ተስፋ አለኝ። ቪዲዮውን ደግሞ ስታዩ ሲብራራላችሁ በደንብ ትረዳላችሁ። እንዴ ይሄ ነው እንዴ 1.3 የተባለው፣ ይሄ ሰፈር ነው እንዴ፣ ይሄ ሰፈር ነው እንዴ ከዛ በታች የተባለው ምናምን እያላችሁ ትረዳላችሁ ማለት ነው። እሺ ሀባይቢ like እያረጋችሁ ተመልከቱ የኔ ውዶች። እስኪ አብረን እኔም ልየው፣ ወላሂ አላየሁትም ሁሉንም። 42 ደቂቃ ነው የተላከልኝ። በቃ ያብራሩበት ምናምን ትንሽ ትንሽ አየሁ። በደንብ እዩት። ከዚህ እስከዚህ ይሄ ወደ ላይ ያለው ገና ይቀረዋል ማለት ሁሉም አልተከፋፈሉም። እስከ 1 ሚሊዮን ነው ይላል። ይሄኛው ደግሞ እንደዚህ ነው እያለ እየከነዱ ተከተማዋ ደግሞ ምን ያህል እንደምታወጣ ምን ያህል የባጃጅ ብር እንደሚያስከፍል ከዚህ ከቦታችሁ ከተማዋ ድረስ የሚለውንም ስላብራሩ በደንብ ታዩትና እነሱን ድምጥ ትሰማላችሁ።
የኔን ድምጽ ቆይቼ የእነሱን ድምጽ ስለማስገባላችሁ ማለት ነው። አሁን የኔን ድምጽ ያስገባውላችሁ እኔ በደንብ ማብራራት ስለምችል ለማብራራት ነው፣ ስህተት እንዳይፈጠር። እሺ ሀባይቢ ተመልከቱ። በጣም ደስ የሚለው ሀገራችን እኮ ያአላህ። ደሴ ደሴ ያላችሁ እስኪ የት ናችሁ እንያችሁ። እንግዲህ ገዝታችሁ አሳዩን፣ ይቅናችሁ የኔ ውዶች። ለሁላችሁም ለሁላችንም ለእኔም ዱአ አድርጉልኝ። አላህዬ እኔም እንግዲህ ቦታ ገዝቼ ቤቴን ፏ አድርጌ ሰርቼ ሀገር የምገባ እንዲያደርገኝ እኔ ሁላችንም ቤት እንዲኖረን አስቤያለሁ። እስከ ዛሬ በቃ ብር ካለኝ እኔ መነገድ ነው እንጂ የምፈልገው እንደዚህ ወደ ውጭ ምናምን እየሄድኩኝ ቤት ከሚሉት አልነበርኩም። ቤት ብሸጥም የሚገርማችሁ እኔ ቤት ከሚሉት አልነበርኩም። አሁን ግን በቃ ሳየው ኧረ ቢስሚላ ተለች ሆነች ጓደኛ ሀገር ገብታ ዱባይ ራሱ የተማሲ የነገደ ክስርስር ብላ በቃ አሁን ቆጭቷታል። ቤት እንኳን ገዝቼ በሆን እያለች እና ይህን ሳይ በቃ እንደናንተ ሆንኩኝ፣ እንደናንተ ቤት ማለት ጀመርኩኝና ተመልከቱ እንግዲህ ሁሉንም ከነዋጋው ከነሰፈሩ ከነርቀቱ አላህ እድሜና ጤና ይስጠው ወንድሜ አብራርቶላችኋል። ምን እንዳይ ታውቃላችሁ? በደንብ ይዩትና ይሄንን እነሱ በአይናቸው አይተው ሰፈራቸውን ቢመርጡ ይሻላል፣ ደስ ይላቸዋል። ይህ ሰፈር ነው የገዛው በየት በኩል ነው የሚለውን ራሱ ሲያውቁ። አሁን አንተ ይሄን ቦታ ስትገዙ እኔ የለቀኩትን ቪዲዮ ታወርዱታላችሁ አይደለ? ታወርዱና ምን ታረጋላችሁ? ታስቀምጣችሁ save ካረጋላችሁ እናንተ የገዛችሁበት ሰፈር ከዛ በቃ ሰፈርሽንም ማውቀሽ ምን ያህል ርቀቷንም ማውቀሽ ነው የምትገቢው። የማትፈልግ ደግሞ በቃ መብቷ ነው። ተመልከቱ ይህን ቪዲዮ አብረኒ movie በሉት መዝናና በሉት እንዴት እንደሚያምር ቢስሚላ ማሻአላህ ያ አላህ ወላሂ ሜዳ ነው። በቃ ደስ ይላል። ያሁነኛው ሜዳ ነው። አያችሁ ከተማውን እዩት፣ እዩ ከተማውን ምንም ርቀት የለውም። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ልለያችሁ ነው። ሰላም አለይኩም የሚል ድምጽ ስለሰማሁ ነው ቪዲዮ ላይ ድምጹን የሱን አጥፍቼው ነበረ። ለምን የትንሽ ላውራ እኔ ላብራራላችሁ ብዬ ነው። ከዛ እኮ የሱን አስገባላችኋለሁ እነሱ ያብራሩበትን ግን የኔ ይቀድማል ማለት እኔ ለማብራራት እንደዚህ ፈጠን አድርጌ በስነ ስርዓት እናገራለሁ። የጻፈልኝ እያነበብኩ ተመልከቱ። እዛ ከተማዋ ጋር ነች፣ ምንም ርቀት የለም። ሜዳማ ደስ የሚል አሁን እዚህ ጋር ወላሂ እዚህ መንገድ ላይ አሁን ቦታ የምትገዢ እዚህ መንገድ ላይ ማለት ነው። ግጭም አድርገሽ ቤት ስንሰርተሽ እዚህ መንገድ ላይ በቃ ምግብ ቤትሽን እዚህ ሰፈር አሁን እንግዲህ ይህ ሰፈር እንደምታዩት በጣም ትልቅ ሰፈር ነው። እንግዲህ በጣም በቃ የመጀመሪያ ትልቅ ቦታ ኮምቦልቻ ላይ ቦታ የተመራ ከሁሉም ይሄ ነው አሉ። በጣም ሰፊ እኮ ነው፣ ሀገር ምድር ነው የተመራው። ከዛ ላይ ደግሞ ሰሞኑን ደግሞ አለ ከዚህ በላይ የሚመራ ማለት ነው። ተመልከቱ። So እዚህ ጋር ትገዥና እዚህ ጋር ትሰሪና በቃ እዚህ መንገድ አለ ምርጥ ምግብ ቤት ከፍተሽ ይሄ እንዳለ ቤት የሌለ ሁሉ አሁን ቤት እንግዲህ ሁሉም እየገዛ ይሰራበታል፣ ባለወጣቱም ይሰራበታል። በቃ ቀውጤ ከተማ ይሆናል። በቃ ይያዛል ኮምቦልቻ ከተማ ጋር አንቺ ምግብ ቤትሽን ትሰሪያለሽ። በእውነት ተምሬ ነው። እስኪ እንዴት እንደሚያምር አላህ ማሻአላህ ተባረክ ረህማን ተመልከቱልኝ። አላህ አላህ ምን ያህል ርቀቱን ስንት ብር የባጃጅ እንደሚያስከፍል ሁሉንም እዩት። እኔም መጠየቅ አንድ አያስፈልጋችሁም፣ በደንብ ማየት። መጀመሪያ comment ላይ የቴሌግራም link ኤና ቁጥሬን አስቀምጥ። እስኪ ሰሞኑን ቁጥሬን ተወት አድርጌው ነበር። ለምን ብዙዎቻችሁ ቁጥር ያላችሁ 10 ጊዜ ቁጥር ስ post ደግሞ ዩቱብ ላይ በጣም ጥሩ አይደለም እና በዛ በቃ በየቀኑ ለማኝ ይመስል የለማኝ ቁጥር ይመስል በለማኝ እንትን አድርጌ በቃ ተመልከቱ። ግን እኮ እንቅልፍ እየያዘኝ ነው በመሀል ወላሂ ነው የምላቸው። ይሄን ቪዲዮ እያደረኩ ያለው ተኝቼ ነው። መሀል እንቅልፍ ይዘኛል። ቢስሚላ ሽፍቶ ማሻአላህ። በዚሁ አጋጣሚ ውዶችዬ ዛሬ ዙልቃዒዳ 28 ነው። ዙል ሒጃ ጾም የምንጀምረው ሐሙስ ነው። ሐሙስ ዛሬ ቀን ምንድነው? ማስገኞ ነው። ቀኑ ማስገኞ ነው። በአረብኛ አቆጣጠር ደግሞ በቃ ተመልከቱ። በመሀል ዝም ብለው ድምፁ እየገባብን እሱን ድምጽ mute እያረኩ ነው። እሺ የሚል የባጃጅ ድምጽ አለው ሲያወራ። ጽድት ያለውን ብቻ ድምጽ ነው የማስገባላችሁ። የሚንኳኳው ጆሮ ያሳምማችኋል። እና እንትን ይሄ ዙልቃዒዳ 28 ነው ዛሬ። So ጾም የሚጀመረው ሐሙስ ነው። ዛሬ ማስገኞ ነው። የቀራችሁ ማን ነው? ሮብ ብቻ ነች የቀረቻችሁ። ከሮብ በኋላ ሐሙስ ጾም ጀምሩ። እሺ፣ አስሩንም ቀን የዙል ሂጃ አስሩንም ቀን መጦም የምትፈልጉ ሐሙስ ወይ ጁምአ ነው፣ ግን ሐሙስ ነው የሚሆነው ብዬ አስባለሁ። ለምን ያው ዛሬ 28 ዙልቃዒዳ ስለሆነ ማለት ነው። So ወይ ሐሙስ ነው ወይ ጁምአ ነው፣ ግን ሐሙስ ነው የሚሆነው ኢንሻአላህ። አንድ ቀን ነው የቀራችሁ። ሁላችሁም ነይቱ ያልነየታችሁ ካላችሁ ነይቱ እጾማለሁ፣ አላህዬን እለምናለሁኝ፣ አላህዬም ሀጃዬን ያወጣልኛል ብላችሁ ንያችሁን አሳምሩ። አደራችሁን በደንብ ዱአ አድርጉ። እንደው ለእኔም አደራችሁ እንዳታውኝ እሺ። ዱአ አድርጉልኝ ውድቼ፣ ዱአ አድርጉልኝ። አላህዬ እንደው የራሴን ነገር ሁሉ እንዲሰጠኝ፣ ከሰው ቤት በቃሽ ብሎ እንዲያኖረኝ፣ እናትና አባቴ ረዥም እድሜና ጤና ሙሉ ቤተሰቦቼን እንዲሰጥልኝ እኔም አደርግላችኋለሁ። አደራችሁን እንድንጾም እሺ፣ እንድትጾሙ። በሌላ ቪዲዮ ላስታውስሽ ነበርና እዛይሽ ደግሞ በቃ ሀሳቤን እኮ እየሰረቀብኝ ነው በመሀል የእነሱ ድምጽ እየገባ እንደገና mute እያረኩኝ ማለት ነው። የባጃጁ ድምጽ ቢስሚላ እንዴት እንደሚጉጉጉጉ ሲል ጆሮ ያሳምማል እኮ ውዶቼ። ኧረ ቢስሚላ ሀገራችን መንገዱ እንዴት ነው? እና ጾሙና ዱአ አድርጉ። የሰው ልጅ ብዙ ሀጃ አለበት፣ ብዙ ሀጃ አለብን። አላህ እንዲያዝንልን እኛም በቃ አላህን የሚወደውን ነገር ወደ አላህ የሚያቀርበውን ነገር መጠቀም አለብን። ከዛ ሁሉ ነገር አንድ ደግሞ ጾም ነው። ጾም ውዶቼ፣ ወዳችኋለሁ፣ አከብራችኋለሁ። ባባይ።